ሰላም እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በጣም ቆንጆ የሆነ ለጾም አማራጭ የሚሆነንን የአትክልት ብስኩት ወጥ ሰርተናል። እንዴት እንደሚጣፍጥ ልነግራችሁ አልችልም። በአጭር ደቂቃ ውስጥ የምንሰራው በጣም ቆንጆ ለጾም አማራጭ የሚሆነን ነው ማለት ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ዋናው ግብአት በቅድሚያ ብስኩቱን ሰራለሁኝ። ብስኩቱን ስሰራ ድንችና ካሮት ጥጃለሁ እና ሌላው ደግሞ ይሄ ባቄላ ነው። ታጥቦ በደንብ አጥቤ ለቅሜ የታመሰ ባቄላ ነው፣ የበሰለ የታመሰ ማለት ነው። አሁን ቀቅለዋለሁ፣ ይበስላል። ድንችና ካሮትም ለብቻ ጥጃለሁኝ። ባቄላውም በአጭር ደቂቃ ውስጥ በስሏል። ድንችና ካሮቱም በስሏል። አውጥቼ መለሳለሁኝ። ድንቹንም ካሮቱንም ልጨዋለሁ፣ በስሏል። ባቄላውን በደንብ ሆኖ በስሏል። ፈጭቼ ተመልሻለሁኝ። ዱቄት አለ፣ ካሮትና ድንች የተፈጨ ባቄላ፣ ቃሪያ፣ የደቀቀ ቃሪያ፣ ነጭ ቅመም አዘጋጅቻለሁ። እንዲሁም ደግሞ ጨው አዘጋጅቻለሁ ማለት ነው። ሁሉንም ግብአቶች አንድ ላይ ቀላቅለዋለሁ። የተፈጨውን ካሮትና ድንች፣ ባቄላውን የበሰለውን ቃሪያ፣ ነጭ ቅመም፣ ጨው እነዚህን አቀላቅላለሁኝ ማለት ነው። ለማያያዣነት ፍርኖ ዱቄት ተጠቅሜያለሁኝ። ፍርኖ ዱቄት አርጌያለሁ። ይሄንም እንዳልኳችሁ ነጭ ቅመም ነው የጨመርኩት። አንድ ላይ እቀላቅለዋለሁኝ። የጾም ባይሆን እዚህ ላይ እንቁላል ይጨመራል። ግን ዛሬ የጾም ስለሆነ የምንሰራው በእንቁላሉ ፋንታ የምጨምረውን አሳያችኋለሁ ማለት ነው። የሚያያይዝልንን መጀመሪያ እነዚህን ውህዶች አንድ ላይ ከዱቄቱ ጋር አቀላቅለዋለሁ። ጨው አለው፣ ነጭ ቅመም አለው። የፈጨኋቸውን ድንችና ካሮት፣ የባቄላው የበሰለውን አንድ ላይ ከቀላቀልኩት በኋላ ዱቄቱን ያዘጋጀሁትን ዱቄት ሁሉንም ተጠቅሜ ያለሁኝ ማንኪያ ላይ ያዝ እስከሚያደርገኝ ድረስ ዱቄት ጨምሬ በዚህ መልኩ እንዲያቀላቅያለሁ። አሁን ለማያያዣነት በእንቁላሉ ፋንታ የተዘፈዘፈ ተልባ ነው። ይሄ ተልባ ጨምራለሁኝ። እንቁላሉን ይተካልኛል ማለት ነው። እንዳይፈራርስ ስጠብሰው ብስኩቱን እንዳይፈራርስ ቆንጆ ያደርግልኛል፣ ያያይዘዋል። እንደማያያዣ የተልባውን ውሃ ተጠቅሜያለሁ ማለት ነው። የተዘፈዘፈ የተልባ ውሃ ቆንጆ ነው የሚያደርገው። እሱን እንዲህ ተጠቅሜ አዋህጄ አሁን ብስኩቱን ለመስራት ትንሽ ዘይት መጥበሻ ላይ የስረኛውን ያህል ብቻ የሚሸፍነውን ዘይት አድርጌያለሁ። ከዛ በእጃችን እያስተካከልን ያዋሃድኩትን ውህዱን እንደ ብስኩት አድርጌ እንደዚህ እጠብሰዋለሁኝ ማለት ነው። አይፈርስ ምን አይል ወጥ ውስጥም ሲገባ ተልባው አስተዋጽኦ አለው እና የጾም ስንሰራ እንቁላል መጨመር የለብንም። በእንቁላሉ ፋንታ ያሳየኋችሁን የተልባውን ፈሳሽ ጨምሬ አንድ ላይ እንደዚህ ብስኩቱን እየጠበስኩት ነው ማለት ነው። በጣም ቀላል ጤናማ የሆነ ለጾም አማራጭ የሚሆነን ቀይ ወጥ ነው የምንሰራው። የአትክልት ጥብስ ብስኩት ወጥ ለጾም የሚሆን ከዚህ በፊት የፍስክ ሰርቻለሁ፣ እንደዚህ በእንቁላል ማለት ነው። ዛሬ ደግሞ የጾም ነው የምንሰራው። በትንሽ ግብአት ቤታችን ውስጥ ባለው ግብአት ግን እንደዚህ ዞር አድርገን ቀለል ባለ መንገድ መስራት እንችላለን። ሁሌ አንድ አይነት ከምንመገብ የቀረኝንም እንደዚህ አድርጌ ጨምሬያለሁ፣ አብስየዋለሁኝ። ዘይት ብዙ አንፈልግም፣ አያስፈልገንም። ለመጥበሻው እንዲያላቅቅልን ብቻ በዚህ መልኩ እንደዚህ አድርጌ ነው ያበሰልኩት ብስኩቱን ማለት ነው። እንደዚህ እንደምታዩት አብስዬው ተመልሻለሁ። ብስኩቱ በዚህ መልኩ ሰርቻለሁኝ። አሁን ሶሱን እንሰራለን፣ ወጣችንን ማለት ነው። ዘይትና ሽንኩርቴን ጠብሳለሁኝ። ሽንኩርት ትንሽ ጨምር አድርጌበታለሁ። እንደ ፍላጎታችን እንደ ቤተሰባችን መጠን በዚህ መልኩ እንደዚህ ሽንኩርቴ ከበሰለ በኋላ በርበሬ ጨምሬያለሁ። ቲማቲም፣ የተፈጨ ቲማቲም ጨምሬያለሁ። በርበሬውን መልክ ስላለው ብዙ ቲማቲሙም ቀይ ነው። ስለዛ ወጡ ቆንጆ መልክ ነው የሚኖረው። ነጭ ሽንኩርት የተፈጨ ያው የማይቀር ነው፣ እሱን ጨምሬያለሁ። ውሃችንን ጠብ እያደረግን ለትንሽ ጊዜ ቁሌቱን በደንብ አድርገን እናቁላለዋለን። ውሃ ይበቃል ብዬ የወሰንኩትን ያህል ጨምሬበታለሁኝ። አሁን ይሄኛው ሲንተከተክልኝ ብስኩቱን ያዘጋጀሁትን ጨምራለሁ ማለት ነው። በጣምም መረቁ ሳይበዛ በጣምም ሳያንስ መጥነን አስተካክለን ከዛ ብስኩታችንን እንጨምራለን። ይኸው እንደምታዩት በዚህ መልኩ የሰራሁትን ብስኩት እጨምራለሁ። ይፈርሳል ብለን ምንም የምንፈራው ነገር የለም። በደንብ አንተክትከን ሰርተን ቆንጆ የጾም አማራጭ ወጥ ይሆንልናል። ጨው ጨምሬያለሁ። እንደምታዩት መልኩም ቆንጆ ነው። ዘይቱም በቂው ነው። በርበሬውም በደንብ ተቁላልቶ የተሰራ ቆንጆ የጾም ቀይ ወጥ ናት። ከላይ ቅመም ጨምሬያለሁ። ያለንን ቅመም ቤት ውስጥ ያለንን ኮሮሪማም ቢሆን ነጭ ቅመም ቢሆንም መከለሻም ያለንን ቅመም እንጠቀማለን። በዚህ መልኩ እንደዚህ ቆንጆ ሆኖ የፈለገ ያህል ቢንተከተክ አይፈርስም። ቆንጆ ወጥ ሆኗል ማለት ነው። እንደዚህ በዚህ መልኩ ሰርቼ አውጥቼዋለሁኝ። በምንፈልገው ቤት ውስጥ ባለን ነገር በእንጀራም በዳቦ መመገብ ይቻላል። ካለ ደግሞ በተለያየ የጾም አትክልት ወጦች ካሉ ከተዘጋጁ በሱ ማቅረብ እንችላለን። እንደዚህ እንደምታዩት ቆንጆ ወጥ ሰርተናል። ሽታው እንዴት ደስ እንደሚል! በቀላሉ በቤታችን በዚህ መልክ አዘጋጅተን መመገብ እንችላለን። እንዳልኳችሁ ባለን ቤት ውስጥ ባለን ነገር ማባያ ቂጣም ቢሆን ዳቦም እንጀራም ባለን ነገር ቤት ውስጥ ባለን መመገብ እንችላለን። እንደዚህ እንደምታዩት ከጾም ወጦች ጋርም አንድ ላይ አጃቢ ሆኖ መቅረብ ይችላል። ወቅቱን ያማከለ ቆንጆ የጾም ወጥ ነው። ቪዲዮን እንደወደዳችሁ ተስፋ አረጋለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።